ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። የተመለስኩት እንደምታውቁት ከአንድ ሳምንት በኋላ ነው። ለአንድ ሳምንት እንግዲህ በጀርመን ፍራንክፈርት ላይ የተዘጋጀ የኢትዮጵያውያን የሚሰባሰቡበት የኳስ ዝግጅት ነበር። እዛ ላይ ተገኝቻለሁ። እዛ ላይም ደግሞ ብዙዎቹን ቤተሰቦቼን አግኝቻለሁ። ለሰጣችሁኝ ክብር፣ ለሰጣችሁኝ ፍቅር ለሁላችሁም እጅግ አድርጌ አመሰግናለሁ። ቀላል ነገር አይደለም በአካል መገናኘት። ሁልጊዜ በ screen ብቻ የሚያያችሁን ሰው በአካል አግኝታችሁ ሀሳብ አስተያየት መቀበል ትልቅ ነገር ነውና እጅግ አድርጌ አመሰግናለሁ። እንግዲህ እዛ የነበረኝንም ቆይታዎች በቪዲዮ እንደ vlog አድርጌ ቀርጬ ብዙዎች አዘጋጅቻለሁ። አንድ ሁለት ሶስቱንም ለቅቄያለሁ። የ vlog channel እንዳለኝ የማታውቁ ቤተሰቦች ካላችሁ comment የመጀመሪያው ቦታ ላይ link ኡን አስቀምጥላችኋለሁ። እየገባችሁ subscribe አድርጋችሁ የነበረንን ቆይታና ሁኔታዎች ማየት ትችላላችሁ። ሰሞኑንም የቀሩ ቪዲዮዎች አሉ፣ እነሱም ይለቀቃሉ ማለት ነው። ዛሬም እንግዲህ ለታዳጊዎች መልካም ልደት እንላቸዋለን። ለአዶሊያስ ዲሞ፣ ለማኬባ ቢኒያም እና ለመባ ቢኒያም እንዲሁም ለአሜን ተቀባ፣ ለልዑል ጁማ መልካም ልደት እንዲሆንላችሁ ተመኝተናል። ለዚህ ቻናል ደግሞ አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ ቤተሰባችሁን ሁኑ። እኔ headset ኤን እስካደርግ ድረስ እናንተ ቪዲዮን like ታደርጉና እንጀምራለን። Like ማድረጉ ዛሬ በደንብ አስታውሳችሁ ብታደርጉልኝ ደስ ይለኛል። ምክንያቱም ቆይቼ ስለመጣው ቪዲዮቹን ለብዙ ሰዎች ተደራሽ ስለማያደርገው ማለት ነው። አሁን ወደ ቪዲዮቹ እንለፍ።
መኖሪያዎትን በመሀል አዲስ አበባ ወዳጅነት ፓርክ አጠገብ ማድረግ ይፈልጋሉ? አዎ ካሉ አሚባራ ፕሮፐርቲስ አለልዎ። ግንባታቸው 80% የደረሱና በጅምር ላይ ያሉ ከባለ አንድ መኝታ እስከ ባለ አራት መኝታ አፓርትመንቶችን ለሽያጭ አቅርበናል። ለኢንቨስትመንት ወይም ለመኖሪያ ምቹ በሆነው በመሀል ከተማ ፍልውሃ ከወዳጅነት ፓርክ አጠገብ የኢንቨስትመንቱ ተሳታፊ ይሁኑ። 35,751 ካሬ ላይ ያረፈ ምቹ የመኖሪያ compound ሲሆን በውስጡም በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃ፣ standby generator እና የልጆች መዝናኛ ስፍራንም ያካተተ በመሆኑ የእድሉ ተጠቃሚ ይሁኑ። ለበለጠ መረጃ በ0956 56 57 59 ላይ ሃሎ ይበሉ። አሚባራ ፕሮፐርቲስ በልዩነት የተገነባ።
እኔ ብዙም insecure ወንድ አይደለም። ገባሽ አይደል? Like ያለፈ ህይወትሽ ያለፈ ህይወት ነው። ብዙ ግድ አይሰጠኝም። ዋናው currently ምን አይነት ቦታ ላይ ነሽ፣ አንቺ ምን አይነት ሰው ነሽ ነው እንጂ ያለፈ ህይወትሽ ምንም ብታሳልፊ እኮ normal ነገር ነው።
በጣም ደስ የምትል ልጅ ነው። በነገራችን ላይ by the way 22ቱም boyfriend ኦች እንዳለ ነበሩ።
22፣ 22 boyfriend ነበረሽ? ጌታ ሆይ ቅሌት አልተረፈማ እንዴ! ምንድን ነው አበላለሁ እንዴ? 22 ይሄን ውረጅልኝ፣ ቶሎ ቶሎ ውረጅልኝ፣ በእናትሽ እኔ ቤት ይቆጡኛል። ውረጅልኝ። እግዚአብሔር አተረፍከኝ። እንዴ 22።
የፈለገ ነገር ቢሆን ያለፈ ህይወትን በተለይ በፍቅር ግንኙነት ጊዜ በቃ ወይ boyfriend ነበር ምናምን ምናምን ይሻላል እንጂ ይሄ detail ማወቅ አስፈላጊ አይደለም። እናንተ አስፈላጊ ነው ትላላችሁ። ለምሳሌ ከድሮ boyfriend ኤ ጋር እዚህ ነበር ሻይ የምንጠጣው፣ ከድሮ boyfriend ኤ ጋር እዚህ ነበር የምንዝናናው ምናምን እያሉ ማውራት fair አይደለም። ስላለፈ ህይወት ማወቅ የሆነ ግንኙነት ነበረ፣ ከዛ ቆሟል፣ አለቀ።
ገደለኝ ብሩኬ።
በፍቄ ይህንን ግንባር እኮ ላብ ከመጥረግ ይህን ፎቅ ማጠብ ይሻላል።
ቅድም ችግኝ የተከልከው
አንተ ይህን ፎቅ ማጠብ ይሻላል። አንተ እኮ በሁለት ሁለት ላባጆ አይችልህም እኮ ለሻወር ሁለት ላባጆ አይችልም።
ጨረስክ? እናንተ እንደዚህ ነን?
አይ አይደለም፣ ግን ፍልውሃ ራሱ ብቻህን እኮ ነው የምትገባው።
እንዴት ማለት?
1000 ሰው ወረፋ ቢይዝ ብቻህን ገብተህ ትጨርሰዋለህ አንተ ውሃው።
ገደለኝ ብሩኬ።
እንዴ እቺ ሴትዮ ተመልሳ መጣች። አልችልም እንግሊዘኛ ታስጨንቅኝ። Hi woman፣ ማነው lady፣ bar lady፣ bar lady፣ lady።
How are you?
ምን ልበላት? እንደው ብቻ ነው ያዢ። Sometimes you got to pop out and show niggers.
Oh my God, you're so funny. But I have some questions. Did you know where?
Did you know? Did you know ምን ይሰራልሻል?
አበሻ ቱ ዲጂ ነው ብለህ ዲጂ ነው ለምን አስፈለገሽ? ማዕድን ልታወጪ ነው አይመጣሽው። ቆፍሬ ያሉሽ በዲጂ ነው። ዲጂ ነው ኖ ዲጂ ነው ኖ ዲጂ ዩ ካንት ሰርፌስ አወር ካንትሪ ዊዛውት ኖቲፊኬሽን ኦፍ ላይፍ
What are you saying?
አይ ቆፈርሚ ሀገር።
አንድ ቀን ባልየው እንደዚህ የጅል መንፈስ ይጠናወተውና ለምን እንደ ድሯችን አንሆንም ምናምን ነገር ይላታል ሚስትየው። ማለት ምናምን ነገር አለችው። እንደ ድሯችን ገና ድሮ ስንገናኝ እንዳለው በቃ እኔ ውጭ ወጥቼ ድንጋይ ላይ ተቀምጬ እለክፍሻለሁ፣ በዛ ጋር ስታልፊ ከዛ በኋላ ትዞረሽ አንተ ባለጌ ምናምን ትይኛለሽ፣ እጠቅስሻለሁ፣ ከዛ እንጣበሳለን ምናምን ነገር ይላታል። ይጃጃላል። እሺ አለችው። ወጥቶ ድንጋይ ላይ ቁጭ ብሎ ቢጠብቃት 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 አትመጣም። ደወለላት። የት ምን ሆነሽ ነው ሲላት እያለቀሰች ነው። ደንግጾ ወደ ቤቱ እየሮጠ ሲሄድ ምን ሆነሽ ነው የምታለቅሽው ሲላት እማዬ እንዳትወጪ ብላኝ፣ አትጃጃል አርፈህ ቁጭ በል እዚሁ ለማለት ነው። ይህንንና የመሳሰሉ ፍርምባ ፍርምባ የሚሉ ቀልዶችን ለመስማት follow button ኗን ይጫኑ።
ምን የሚሉት ሽንት ቤት አሰራር ነው? እየተወያዩ ሊቀመጡ ነው። ደግሞ የሴቶች ነው የሚለው ከላይ።
አንቺ በእናትሽ እስኪ 20 ብር ስጪኝ። አሁን ስመለስ 50 ብር አድርጌ እሰጣለሁ። አሁን
20 ብሩን አልሰጥም። ስትመለስ ግን 50 ብሩን ታመጣዋለህ። 20 ብር ስጠኝ ትላለህ እንዴ? በደብዳቤ በክላሰር ተጽፎ የሚጠይቅ ብድር 20 ብር ስጠኝ ትላለህ እንዴ?
እሺ ደብዳቤ ልጻፍ?
አጻፍ አጻፍ። ከዚህ ቃል በኋላ ያለውን ነገር ታውቃለህ። ቤተሰብ ጋር አታድርሰኝ። እንደውም 20 ብሩን ልሰጥህ የምችለው በህይወት ያለ ሶስት ሰው የሞተ አንድ ሰው መፈረም የሚችል ካመጣ ብቻ።
የሞተ አንድ የሞተ አንድ ሰው።
ራሱ
በእናትህ ኮቱንም በዛ ትሰጠኛለህ። ሰርግ እሄዳለሁ። በእናትህ ሰርጌን አታስረፍድብኝ።
ኧረ ይሄን ነገር ወደ ሀዘን እንዳልቀይረው እኔ በእናትህ በዚህ ንግግር ሰው ገድያለሁ። ሁለት ሰው ገድያለሁ። እንደውም አንተንም ገድዬ እዛ ትራዮስ ሆናችሁ ቲክቶክ ሰርተህ ወይ 20 ብር ታገኝ ይሆናል። ምን ማን ያውቅ?
ሰዓት እየረፈደብኝ ነው። ኧረ በእግዚአብሔር
ሰዓት ራሱ ጠይቆኝ ሰው ገድያለሁ። ቀይ ሰው ገድዬ ሴታ ሴት እንዳታስብ ተነስ።
ኧረ
ስትመለስ 50 ብሩን ተረፈ። አይ
ቀይ ሰው ገድዬ ሴታ ሴት እንዳታስብለኝ።
እስከዛ ግን እንዴት ይዛል? 15 ብር ገድያለሁ። 15 ብር ስጥ ብሎኝ ሰው።
$100። ትናንትና ሜክሲኮ ላይ አንድ ሴትዮ እየዞረች ይሄንን $100 እያደለች ነበርና እኔም ጋር ደረሰችና ሰጠች። ከዛ ስትሰጠኝ አላመንኳትም። ምክንያቱም $100 ነው እያልኳቸው ያለሁት። ዶላሩን ተቀብዬ እያፈጠጥኩ ሳያት ተጠቀምበት አለች። ከዛ ዶላሩን ዝቅ ብዬ ሳየው መሀል ላይ ገንዘብ አልጋን እንጂ እንቅልፍን አይገዛም ይላል። ከዛ ከላይ $1 billion ይላል። ከዛ ታች ላይ ጌታ ይወድሃል አሳይቶ ይንሳሽ። የጦዘ የሲኖትራክ ሹፌር ጠዋት ከቤት ስትወጪ ሃይላንድ መስለሽው ይሹፍሽ። $100 መያዝ ህልምሽ ብቻ ሆኖ ይቅር። ህልሜን ነው የቀጨሽው የመላጣ።
ያው አንዳንድ እንግዲህ መልእክት ለማስተላለፍ ሲባል attention ለመሳብ ሲባል የሚደረግ ነገር ነው።
እንዴ አንተ ስለ ሽንት ሸንተሃል አይደል?
ይቅር ይበሉኝ።
200 ብር ህግ ነው።
ይቅር ይበሉኝ።
እንደዛ የሚባል ነገር የለም። ምን
እኔ ምን ይባል ደንበኛዎትን የሱቅ ብድር የምሰጡት እኔ አይደለሁም?
የራስህ ጉዳይ ነው። እሱም እንደዛ የሚባል ነገር ይሄ ስራ ነው። እሺ አዎ፣ ፈርም ፈርም። አዎ።
ይኸው 200 ብር።
እንደዛ 200 ነው። እንደዛ ነው እንጂ ጥሩ አትሽና ለሌላ ጊዜ።
እርስዎም 3000 ብር ብድር የወሰዱብኝን የዱቤን ዕቃ ብሬን ይመልሱልኝ።
መቼ?
ሰሞኑን የወሰዱትን እንዳለ በአጠቃላይ ይኸው ይስጡኝ። በቃ ብሬን ይመልሱልኝ። አለበለዚያ እኔ ማድረጉን እኔ ነው የማውቀው። እኔ ነው የማውቀው።
እንደዚህ የሚባል ነገር አለ። ኧረ ችግር የለም። ከፈለክ ናቅዘን እንደ በገዛ ፈሴ አስሜን መቀስቀስ ያለ አንተ ሽኩሩ።
ሰላም ሰላም guys፣ እንግዲህ እስቲ ኧረ ባል ፈልጉልኝ። ቆሜ ቀረው።
አይ ቆመሽ የቀረሽበት እኮ ምክንያት አለ የራሱ የሆነ። በጣም ወፍራም ነሽ። እኔ ለሰው በጣም አይባልም ግን ውዝፍዳ ነው የምትመስዪው። ለምን አትይንም? በቃ ያገኘሽውን ሰው ነው ማግባት ያለብሽ። አሁን አንቺ የምትመርጪው ነገር አለ። በዚህም ሰውነት ሽሜ ጅል ነው።
ምን ይባላል? አንተ ግን ችግር
ውዝፍ ዕዳ አላላትም እንዴ? ከባድ ነው ቃሉ።
ግብዳው ሊጎርስ ነው። ተዘጋጅቷል። ሉሌ ተዘጋጅቷል። ተዘጋጅቷል። በግብዳው በግብዳው በግብዳው።
ኧረ ይሄ ልጅ እያሰቃየው ነው። አንተ ሰው እየረተው።
ተቀበል ተቀበል።
እሺ ቀጥል።
ረመዳን ብዬ ኧረ ድምፅን ከፍ አድርግ። ምንድን ነው? ተቀበል እንጂ በምንድን ነው?
እንደ እኔ እንደዛ ነው ተቀባይቼ አላውቅም።
እንዳንተ እኮ አፌ ሰፊ አይደለም። ለዛ ነው ተመትኖ ነው የኖርኩት። ለዛ ነው።
አሁን በደንብ በደንብ ተቀበል። ረመዳን ብዬ።
እሺ ሰሞን ራቅ በል አብርሽ፣ ራቅ በል ወደኋላ እንዳይውጥ።
የጆሮ አምላክ ነው። ረመዳን ብዬ።
ረመዳን ብዬ።
መቻልክ።
አንተ ልጅ ጆሮ ችግር አለብህ። እሺ ረመዳን ብዬ።
ስሙን ሳልጨርሰው።
ስሙን ሳልጨርሰው።
ድገመው።
ረመዳን ብዬ ስሙን ሳልጨርሰው፣ ስሙን ሳልጨርሰው።
ሲተቸኝ ሲተቸኝ ብዙ ብታገሰው።
ሲተቸኝ ሲተቸኝ ብዙ ብታገሰው።
ክሰሰው።
በጣም የሚገርመኝ እግዚአብሔር አምላክ የሰው ልጆችን ካዘዘን ትእዛዛት ውስጥ ሁሉም ሰው የሚያምንበትና በደስታም የሚፈጽማት ብዙ ተባዙ የምትለዋን ብቻ ነው።
ቀላል ተባዛን እንዴ?
ሂሳብ ምን? ሴት ልጅን ሂሳብ ልታስከፍላት?
ጀማሪ ፌሚኒስት። እሺ።
አንተ ወንድ አይደል እንዴ? ወንድ እኮ ነው የሚከፍለው እኮ። ምን ሆነህ ነው? ሴት እኮ ንግስት ነች። ልትወዳት ልትንከባከባት ነው እንጂ የሚገባው ሂሳብ ልታስከፍላት አይገባም። ወንድ አይደል? ለምንድን ነው እንደ ወንድ የማትሆነው? ወንድ ልጅ ነው የሚከፍለው። በፍጹም በፍጹም ሴት ልጅን ሂሳብ እንዳታስከፍላት። ይቅርታ የኔ እህት፣ አስተናጋጅ እኮ ነኝ።
Hello፣ ፖሊስ ጣቢያ ምን ልርዳው? ሰላም ጤና ይስጥልኝ። መርካቶ ቀጠና 2 አካባቢ ፖሊሶች አሉ እንዴ? መርካቶ ቀጠና 2 እስቲ check ላድርግሎት። መርካቶ ቀጠና 2 ፖሊሶች የሉም። ለምን ፈልገው ነው? ያለሽ ነው ውጪ። ዝም ብለሽ ያለሽ ነው ውጪ።
ፖሊስ።
አንተ ጠበቃ ሆነህለት የምትሄድ ሰውዬ በቃ ዳኛው ቀና ብሎ አንተን ካየ በኋላ biased አይሆንም ወደዛ።
Bias ሳይሆን ምን ሊያደርግ መጣ አይነት ነገር ነው። አንዳንድ ጊዜ የምታዩ አለ። አንዳንድ ጊዜ ምን እንደማ ሰው ስለሆኑ ያዩኝና ፈገግም ይላሉ፣ እንትንም ይላሉ። ግን ምንም ከኃላፊ ነገር አይጠብቁም ብዙዎቹ አልፎ አልፎ አንዳንዶቹ they get excited።
አይደል?
Human ነው፣ ሰብአዊ ነው። ምንም ልታደርገው አትችልም።
አንተ ስታስተዋውቅ ጠበቃ አበበ ባልቻ እባላለሁ ትላለህ።
ለሙሉ ዓለም ታደሰ አበበ ባልቻ ቀርቤያለሁ ነው የምለው። የሰራሻትንማ አንቺ መቼ ስምሽ ነው።
አዎ እንግዲህ ፍርድ ቤት ሲቀርብ ለሙሉ ዓለም እኔ ቀርብ ያለው ነው እንጂ ጠበቃ ከሌ ነኝ ምናምን አልልም ነው።
እሺ ሶፍቱን ያስከረን ዳቦ ቀይር።
ዳቦ ሊቀይር።
አዎ አሁን ነብይነትን አሳይ አይደል?
አሁን ደግሞ በናዝሬት እንጸልያለን።
ነብይነትን አሳይ ለኔ።
እሺ።
አይንን ጎርያሳ ካቱሪ ካቦሸናና ማሃንዱ ስኩትሮኒያሶ ኤሶብት በናዝሬቱ በኢየሱስ አሁን ለኔ ሲቀየር ይታየኛል።
ይኸው ልቀይር። ይኸው ይሄ
አሁን ቀጥታ በደንብ ማየት አለብኝ። አይታይም። እኔ አሁን ቀጥታ እየበሰለ ነው አሁን እንደምግብ ማለት ነው።
ምኑ?
በቁማ ወደ እየተቀየረ አይታይም።
ይቀጥል። ሶፍቱ ይታየኛል።
ሶፍቱ በደንብ ይኸው።
አዎ ይኸው ሶፍት ነው እያየሁ
በኋላ ወደ ምግብ ቀይሬ እበላለሁ።
እሺ።
በናዝሬቱ በኢየሱስ ስም ይሄ ወደ ዳቦ ሊቀይር ነው።
እኛ እንጀራ ላልን። እሺ ዳቦውን ቀይር አሳይ።
እሺ ዳቦ ይሁን።
እሺ።
እየተቀየረ ነው።
እንዳይበንብህ መስታወቱን ዘግቻለሁ። እሺ ሂድ።
እየተቀየረ ነው። እሳሱ ስንበለብል እየበሰለ ነው። እየበሰለ ነው።
ከየት ነው የጣርከው?
በደንብ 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 ጌታ በኢየሱስ ስም አሁን ለኔ normal ዳቦ ነው ይታኛል።
አብሮ ያብስል።
አሁን አንተ በስጋ አይን ነው የሚታየው። እኔ አሁን መንፈሳዊ አይን ላይ normal እጄ ላይ አሁን ዳቦ ሆኗል።
በጣም።
ዳቦ ሆኗል። አሁን ይሄ ዳቦ የሆነውን አሁን ይጎርሳለሁ ማለት ነው።
እርሾ ጨምርበት። አልተነሳም።
እርሾ ጨምርበት። እኔ በስጋ ላይ አሁን አይኔ እያየ አይደለም። አሁን ይሄ ዳቦ ሆኗል በእጄ ላይ፣ በእጄ ላይ ዳቦ ሆኗል። አሁን እኔ ይሄ ዳቦ አሁን መብላት ጀመርኩ ማለት ነው። አሁን ለኔ normal ዳቦ ሆኗል። ለአንተ ምን እንደሚታይ አላውቅም። እሱም በኋላ ያለው ለአንተ ሶፍት ነው የሚታየው።
ሶፍት ነው የሚታየው። እባክህ
ለኔ አሁን ቀጥታ ዳቦ ነው የሚታየው።
ሶፍት ይታየኛል።
ዳቦ ነው የሚታየው። ይኸው ይሄ ነው እኔ ዳቦ ቀጥታ አሁን እየበላው ነው።
ብላው።
ይታያል።
ብላው።
ቀጥታ እኔ አሁን እያየሁ አይደለም በስጋ።
አዎ በስጋ እያየህ አይደለም።
አንተ አሁን
በአጥንትም በቆዳ ቆይ ተው ቆይ
ውሃ ገዝቼ ልምጣ። እንዴ
ችግር የለውም።
እሺ።
ችግር የለውም። እኔ ቀጥታ ዳቦ አበስዬ።
በላው። አዎ፣ ትኩስ ነው አይደል? አሪፍ ነው።
በጣም ትኩስ ነው።
የት ነው የሚሸጠው?
እኔ አሁን በእጅ ላይ ነው የሆነው። እንደዚህ normal እያለው
የት ነው የሚሸጠው? ሸገር ነው።
እኔ ሸገር ይሁን ዳቦ ነው የማውቀው። እኔ ሸገር ይሁን የምን ይሁን አላውቅም። አሁን ለኔ እንደ ምግብ ሆኗል።
እሺ።
ቀጥታ ወደ ዳቦ normal ተቀይሮ ነው አሁን እኔ ያየሁት።
የበላ ያለው።
አሁን እኔ እንድታይ ለዛ ነው ቅድም አይንን ጨፍንና normal ወደ ዳቦ ሲቀየር ታያለህ ብዬ ነገርኩህ። እኔ አሁን በስጋ አይደለሁም። እኔ አሁን በመንፈስ ውስጥ ላይ ስላለው normal ዳቦ ሆኗል።
እሺ።
በእጄ ላይ ማለት ነው።
እሺ።
ስለዚህ አሁን ይሄን ዳቦ እየበላሁ ነኝ።
እሺ።
ይታያል ስበላ።
አዎ።
እሺ።
ሶፍት በልተሃል አይቻልም።
አዎ ሶፍት ነው መጀመሪያ፣ ግን ወደ ዳቦ ተቀይሯል።
ሶፍት ነው እባክህ ውስጥ የከተትከው።
እኔ ዳቦ ነው የሚበላው።
ሶፍት ነው።
እሱ ያንተ ላንተ ሶፍት መጀመሪያ ሶፍት ነው።
ሶፍት ነው አሁን የበላው ሶፍት ነው። ሄደህ እዛ መሸወደውን ሸወድ።
አሁን ወደ ዳቦ ነው የተቀየረው።
ምን ትሉታላችሁ አሁን? እስቲ ይሄንን እሺ። ከዚህ በፊት ቫዝሊን ሲበላ ነበር፣ የሆነ የማይሆኑ የማይሆኑ ነገሮች። አሁን ደግሞ ሶፍት ጀመረ። መጽሐፍ ቅዱስን ሁሉ አንብቤ ሳይሆን የገባኝ እየቀደድኩ በልቼው ነው ብሏል ከዚህ በፊት።
እሺ፣ email account አለዎት?
Email account አለ።
ኢሜል ላይ E የምትለዋ ለምንድን ነው የገባችው? E ምንን ነው የምታመለክተው?
E ኢየሱስ ክርስቶስን ለመባልም የሚያመላክት ነው።
እሺ፣ email account አለዎት?
ኢሜል
የለም። እሺ፣ ኢሜል የሚባለው ላይ ኢሜል ላይ E የምትለዋ ለምንድን ነው የገባችው? E ምንን የምትገልጽ ነች?
ኢትዮጵያ።
ኢትዮጵያ ብሎ ብቻ።
ይህ ፕሮግራም መቅረቡ አሳዝኖሃል?
አዎ አዝኛለሁ። ምክንያቱም አስፈላጊ አልነበረም። 85 ዓመቷ ነው፣ ትልቅ ሴትዮ ነች። ሰይፉዬ እንደው ቲቪ ላይ ከማቅረብ ገዳም መውሰድ ምናምን ነው አባን የሚያስደስተኝ። ገብቶሃል አባባሌ? ለአባቴ ያረኩት ያኔ ንስሐ ነው። ዶክተር ዘበነን ፈልጉልኝ ያልኳችሁ ትዝ ካለክ እና ንስሐ እንዲገባ ነው ያረኩት። በቃ ነው ዶክተሮቹን እኔ አውቀው ነበር እኮ፣ ዶክተሮቹ ተነግሮኝ ነበረ። ትንሽ critical case ነው እና በእግዚአብሔር እኔ ተስፋ አልቆርጥም ነበረ እና ዶክተር ዘበነን ፈልጉልኝ፣ ስለዚህ ህይወቱን ካለፈን በኋላ ንስሐ ይግባና የንስሐ ጸሎት አድርግልኝ አባቴን ብዬ አድርጎልኛል መምህር ዘበነና እንደዛ ነው እኔማ ለአባ የምፈልገው።
አዎ እንግዲህ ጃፒ በመቅደስ ጉዳይ ላይ በጣም አልተስማማም። ከዚህ በፊትም እዚህ አምጥተን ቪዲዮን አይተን እኔም ሀሳብ ሰጥቼ ነበር። ብዙ ሰዎችም ሀሳብ እየሰጡ ነበር፣ እየጻፉ ነበር። አስፈላጊ አልነበረም በመሰረቱና ከሆነም ደግሞ አንዴ okay፣ የአንዴውን ሁኔታ ደግሞ feedback ከታየ በኋላ መድገምም አልነበረባትም። በማድረጓ ይሄንን ደስተኛ አይደለም።
በቃ like የወንድሙ ይበቃ ነበረ፣ የአባቴ ወንድም ይበቃ ነበረ። በቃ እሱ ጋር ይበቃል። እሱ መስሎታል፣ እሱ ስለመሰለው በቃ። አባ ግን አባ እናት ነች። አባ እናት ነች።
ስለዚህ ሀዘን እንደገና መቀስቀሱ ያንተን መንፈስ ረብሾታል ሊባል ይችላል።
አዎ፣ እና የዛን ቀን የሆነ picture ላከችልኝ። አባ እዚህ ጋር እግሯ ላይ የሆነ ነገር ወጥቶ አሳይቻለሁ picture ኡን እና በቃ ልክ ደውላልኝ ከስራ ወጥቼ ነው፣ ማታ ነው፣ 12 ላይ ነው የምወጣው ከስራ እኔ እና ደወለችልኝና አባ እንዴት ነሽ፣ ቪዲዮሽን እኮ አየሁት ዛሬ ምናምን እና ጃፒ በቃ like አሞኛል፣ 4 ቀን አላገኘኋትም ነበረ እና አሞኛል ጃፒ ምናምን ብላ ስታለቅስብኝ ጊዜ ምን ላርግ በቃ እኔ አሁን ምን ላርግ በዚህ ሰዓት ሌሊት ነው you know what I'm saying አንተ ጋርም ለመደወል ሰው ጋርም ለመደወል በቃ you know።
ምንድነው አሁን ሊመስል ይችላል እኮ የእውነት የሚመስል ሰው። አሁን ብዙ ሰዎች አይመስልም የሚሉ አሉ፣ ይመስላል የሚሉ አሉ። እሱ ሳይሆን ጉዳዩ ቢመስልም እንኳን በጣም የሚመስለው ሰውም እንኳን ቢሆን ወላጅ ጋር ወስዶ ያንን ሀዘን መቀስቀስ ተገቢ አይደለም። ብዙ ጊዜ አንዳንዴ የምንሳሳተው ስህተት ከበድ ይላል። እዛ ሰው ላይ የሚጥለውን ነገር ሳናስብ የራሳችንን ስራ ብቻ በማሰብ የሚደረገው ነገር ጥንቃቄ ይፈልጋል ነው። ስለዚህ መቅደስ ደጋግማ ማድረጓ፣ አንዴ ማድረጓ እንደ ስህተት ላይታይ ይችላል፣ አልመሰላት ሊሆን ይችላል። ካረገችው በኋላ ግን ለመድገም ግን ተይ እያላት አትፖስቺ እንደዚህ እያላት አታድርጊ እያላት ሄዳ ያንን ማድረጓ ማሳየቷ ምናምን ተገቢ ነው ብዬ አላስብም። እናንተ ምን ትላላችሁ? ሀሳብ አስተያየታችሁን እስቲ comment ላይ አስቀምጡልኝ።
Հասկացրա թող մի հոգու բերի խաղանք։
Can you bring one person or not?
Okay, no problem. You want to see magic?
Okay.
Okay. ED3, you want to see a magic?
Մեր համար magic ա անում։ Ասա yes։
Ah, okay, go.
Okay.
Magic ሊያሳይ ነው።
Close your eyes.
Հեսա գնալու աստեղից։
Close your eyes. Close your eyes.
գնալու այստեղից։
Yeah. One, two, close, close, don't see.
We close, you can go.
Okay, one. Close your eyes. One, two, three. ጠፋብሽ።
አስወጥቷቸው magic ጠፋብሽ።
እንዴ ማነሽ ባክሽ? እኔ እንቅልፍ የሆነብኝን እንግሊዝኛ ገና ለገና እንደምንም ከጎሮሮዬ ከአናቴ አምጬ ማመጣትን ቋንቋ ጭራሹኑ ላትሰሚኝ አንቺ የራስሽን bonjour ምናምን ትይኛለሽ። አንቺ ቦንዡራም።
አዋሽ የተባለው ባንክ እቺን ሎጎ ጥልፍ አድርጎ ወስዶ ከመስከረም 22 2021 ጀምሮ የኔ ነው አለ። ያንተ አይደለም ሰርቀህ ነው እንለዋለን እኛ። እንዲህ ስንል ማስረጃ አቅርበን ነው። እንግዲህ እነዚህ ይሄ አርማ ኪውከር ሃንጋተን የሚባሉ የኬሚካል እና የብረታ ብረት company ዎች አሉ። እነዚህ company ዎች በተናጠል ከ1918 ጀምረው በተናጠል እየተንቀሳቀሱ የነበሩ company ዎች ሲሆኑ August 1 2019 ዓ.ም merge ያደርጋሉ፣ በጋራ መንቀሳቀስ ይጀምራሉ። ይሄንንም አስመልክተው ሰማያዊው የኪውከር ኬሚካልን እንዲወክልላቸው፣ ብርቱካናማው ደግሞ የሃንጋተን ብረታ ብረትን እንዲወክልላቸው አድርገው በጋራ announce ያደረጉት ነው። መደባለቃቸውን አስመልክተው announce ያደረጉት ነው። እንግዲህ ክብ የሆነው አርማው ክብ የሆነው እነሱ ዓለም አቀፍ ኢንዱስትሪዎች ስለሆኑ ወደ ዓለም አቀፍ ገበያ መግባታቸውን የሚያሳይ ሲሆን ወንዝ መሆኑ ደግሞ ወደ ዓለም ገበያ እየፈሰሱ ተደባልቀው እየፈሰሱ መሆናቸውን ለማሳየት declare ያደረጉት ሎጎ ነውና አዋሽዬ ያንተ አይደለም ሰርቀኸው ነው እንልሃለን። ሌላኛው አስቂኙ ፓክት ኮንፎርመንት የሚባለው ነው። ፓክት ኮንፎርመንት እና ህብረት ባንክ። ህብረት ባንክ የፓክት ኮንፎርመንትን ሎጎ ከነገባው ነው የወሰደው፣ ምንም አልቀየረውም። እና ይሄ የ software company ሲሆን የ negotiation ስራ ነው የሚሰራው፣ የ agreement ስራ ነው የሚሰራው። አርማውንም ስታዩት የመጨባበጥ አርማ ነው። ሁለት ሰዎች የመግባባታቸውን ምልክት እንዲያሳይለት አርጎ እንትን ያለው ነውና ህብረት ባንክም ይሄ ያንተ ሎጎ አይደለም ሰርቀህ ነው እንለዋለን። ቃል በቃል ነው እንደዚህ የምንለው። ሌላው ንብ ባንክ ነው። ንብ ባንክም ከዚህ በፊት ነግሬያችኋለሁ። ኒኦጋፍ የሚባለው company፣ ኒኦጋፍ የሚባለው company ደግሞ gaming ላይ gaming discussion የሚያደርግ company ሲሆን June 30 2013 ዓ.ም ጀምሮ ይህንን logo declare ያደረገውና ያስመዘገበው ነውና ያንተ አይደለም እንለዋለን ንብ ባንክዬ። ሌላው ወጋግን ነው። ወጋግን ትንሽ ጨምሮበታል። ይሄ ደግሞ የ payroll ን እና የ human resource ን ስራዎች የሚሰራ company ሲሆን ወጋግን ከጎኑ ጭምር አድርጎበት የኔ ነው አለ። የአንተ አይደለም ሰርቀኸው ነው፣ ወይን የሰሩ ሰዎች የሰሩልህ ሰዎች ሰርቀኸው ነው አንተ ስለማታውቀው እንልሃለን። የመጨረሻው ይሄኛው ደግሞ ቡና ነው። ቡና ባንክም ቢያንስ የእሱ ይሻላል እና color ኡን ቀይሮታል እና logo ዎች international licensed ናቸው። International licensed ከሆኑ በኋላ ሌላ አካል መልሶ ማስመዝገብ አይችልም። ስለዚህ እናንተ አላስመዘገባችሁም። Because ስማችሁ ራሱ ሀገርኛ ስም መሆኑን ነው። ከሀገር እንዳትወጡ፣ ከሰፈር እንዳትወጡ ይነግረናል። ስለዚህ መንግስት እንግዲህ አሁን አደባለቃችኋለሁ ብሏል። ያን ጊዜ ምን አይነት ሎጎ እንደምታመጡልን እና እሱን ደግሞ መፈተሻችንን እንቀጥላለን።
አንዳንድ ጊዜ ሎጎ ለማሰራት ትልልቅ company ዎች ባለፈውም አይተናል። ለአንድ ሎጎ 7 ሚሊዮን ብር አወጣን፣ እንደዚህ አወጣን ሲሉ ተሰምተዋል። እና እነዛ የሚሰሩት ሰዎች፣ ይህን ሎጎ የሚያዘጋጁት ባለሙያዎች ከሌላ ቦታ ኮፒ አድርገውት ድርጅቱ አያጠናም ማለት ነው። ሲሰጡት ዝም ብሎ ነው የሚቀበለው። እንደ company፣ እንደ ትልቅ company ግን ይሄ ውርደት ነው። በደንብ የሚሰራላቸው ሎጎ ዓለም አቀፍ ላይ አለ ወይ የለም የሚለውን በደንብ አጣርተው መረከብ ይኖርባቸዋል እንጂ ዝም ብሎ ተሰርቶ የተሰጣቸው መቀበል የለባቸውም። በዚህ ነው ያክል።
ከዲሲ ዩናይትድ ዋናው ቡድን ጋር ይጫወታል። ኢትዮጵያ ህዝብ እኮ ተዋሽቷል፣ ተዋሽቷል። ፌዴሬሽኑም ዋሽቷል። ውድድሩን ያዘጋጁት ጆ ማሞም እስከ መጨረሻዋ ሰዓት ድረስ የዲሲ ዩናይትድ ቡድን ይጫወታል እያሉ መግለጫ ሲሰጡ ነበር አሜሪካ ላይ። ስለዚህ ህዝብ ተዋሽቷል። የተባለው ቡድን አልቀረበም። ስለዚህ ህዝብ ይቅርታ ሊጠየቅ ይገባል።
አይ የተባለው ራሱ ይሄ የእንትኑ የጨዋታ ፎቶ ሲወጣ ካስቻለው ታመነ ጋር የወጣው ፎቶ የቀድሞ የምናውቀው በክሪስታል ፓላስ እና በሊቨርፑል የክርስቲያን ቤንቴኬ ፎቶ ነበር የወጣው። ግን ክርስቲያን ቤንቴኬ እዛ ጨዋታ ላይ የለም። ለምንድን ነው የወጣው? ምናልባት ለጨዋታ ሰውን ለመሳብ ነው።
አሁን እሷ ወደ በኋላ ላይ ስለምንመጣበት ነው። በቃ ህዝብ ተጭበርብሯል የሚለው ነገር ያስማማናል። የዲሲ ዩናይትድ ትላንትና ከበርካታ አሜሪካ ከሚገኙ የቀድሞ ተጫዋቾች ጋር፣ ደጋፊዎች ጋር በስልክ ስገናኝ ነበር የዋልኩት እና ስጠይቃቸው ነበር። በጣም በቅርብ የሆኑ ሰዎች የነገሩኝ ወደ 19 ነው ምናምን የሚሆኑት የዲሲ ዩናይትድ ተጫዋቾች በአሁኑ ሰዓት በረፍት ላይ ናቸው። ውድድር ላይ ልምምድ ላይ እንኳ አይደሉም። ስለዚህ ይዘው የቀረቡት የምንጫወተው ከማን ጋ እንደነበረ መጀመሪያም ይታወቃል
በደንብ
ይታወቃል። ህዝቡን ለመቀስቀስ ሲባል፣ ህዝቡን እንትን ለማድረግ ሲባል ግን የሚነገር የነበረው ሌላ ነው። ለምን?
አሁን እንግዲህ የኢትዮጵያ ብሔራዊ ቡድን ከዲሲ ከሚባለው team ጋር ጨዋታ ነበረው አሜሪካን ሀገር እና ዲሲ ዩናይትድ ከሚባለው ጋር ማለት ነው። እና አሸነፍን ተብሎ ሆይ ሆይ ከተባለ በኋላ ግን የተጫወተው ለካ በቃ ከዋናው team ጋር አይደለም የተጫወተውና ብዙ ቅሬታ አስነስቷልና ይሄ መጭበርበር ነው ለምን እየተባለ ነው።
የኢትዮጵያ ብሔራዊ ቡድንን የሚያክል አንዳንዴ ራስን የምታከብረው ራስን ካወረድከው ትወርዳለህ። የኢትዮጵያ ብሔራዊ ቡድንን የሚያክል እዛ starting lineup እንኳን ሲወጣ ስማቸውን እንኳን ሳይጠሩ academy player፣ academy player፣ academy player እያሉ ነው እነዚህን ተጫዋቾች ያስተዋወቋቸው። ይህ ምንድነው ጥቅሙ? በዛ ላይ ዲሲ ዩናይትድ ዋናው ቡድን እንኳን ቢሆን ዲሲ ዩናይትድ ከ15ቱ ክለቦች 14ኛ ደረጃ ያለ ቡድን ነው። ከ15ቱ ክለቦች ተከታታይ ሽንፈትን ያስተናገደ ቡድን ነው በባለፉት ጨዋታዎች ማለት ነው። ለምንድን ነው ትክክለኛ ለእግር ኳሱ ከታሰበ የኢትዮጵያ ብሔራዊ ቡድን ከአሜሪካ ብሔራዊ ቡድን ጋር የማይጫወተው? ተው፣ ለምን አሜሪካ ድረስ እንሮጣለን? እዛ ድረስ ለምን እንሄዳለን? ለምን ከነ ኬንያና ኡጋንዳና ታንዛኒያ ጋር አንጫወትም? እሺ ተው፣ እንናቃቸው እነ ኬንያን፣ እሺ ችግር የለውም። ለምን ከነ ደቡብ አፍሪካ፣ ከነ ሴኔጋል፣ ከነ ሞሮኮ፣ ከነ ናይጄሪያ፣ ከነ አይቮሪ ኮስት፣ ከነ ግብጽ ጋር አንጫወትም? የወዳጅነት ጨዋታ ከነ ሞሮኮ ጋር።
የገጠመው ዋናው ቡድኑን አይደለም። ዋሊያዎቹ የኢትዮጵያ ብሔራዊ ቡድን የገጠመው የዲሲ ዩናይትድ ዋና ቡድኑ ሳይሆን ተለማማጅ ወይም ደግሞ የአካዳሚ ተጫዋቾች መሆኑ ተገልጿል። ክለቡ ለጨዋታው ይዞ ከቀረባቸው 25 ተጫዋቾች መካከልም 19ኙ የአካዳሚ ተጫዋቾች መሆናቸው ነው እንግዲህ የተገለጸው። ስድስቱ የዋና ቡድን አባላት ሲሆኑ አምስቱ በመጀመሪያው አጋማሽ ወይም ደግሞ በመጀመሪያው 45 ደቂቃ ተጫውተው እንደወጡና አንዱ ግብ ጠባቂ ደግሞ በሁለተኛው አጋማሽ እንደተሰለፈ ነው እንግዲህ የተገለጸው። እነዚህ ታዲያ ስድስቱም ተጫዋቾች ከዚህ በፊት በዚህ በዲሲ ዩናይትድ ዋና team ውስጥ እንደ ዋና ተጫዋቾች ሆነው የሚጫወቱ ተጫዋቾች እንዳልነበሩ ነው እንግዲህ የተገለጸው። ትናንት በርካታ ኢትዮጵያውያን ጥሪው አክብረው ተገኝተዋል። ዋሊያውም ደግፈዋል። ብሔራዊ ቡድኑም ግጥሚያው አክብሮ ተመልካቹም አዝናንቶ እንግዲህ ማሸነፉ 3-0 ማሸነፉ የሚታወስ ነው። ሆኖም ግን የብሔራዊ ቡድናችን ከክለቡ ጋር ከማጫወት ይልቅ አቻ ብሔራዊ ቡድን መፈለግ የተሻለ አማራጭ ነበር። ይህ ካልሆነ ደግሞ ዲሲ ዩናይትድ ዋናውን ቡድን እንዲያሰልፍ ታዲያ ውል ውስጥ ሊካተት ይገባ ነበር ሲል እንግዲህ ታምሩ አለሙ ገልጿል። ፌዴሬሽኑ ምንም ብር እንዳላወጣና ወጪ ሁሉ እንደተሸፈነለት እንደውም ደግሞ የተጫወተበት 25,000 ዶላር ያሸነፈበት ደግሞ 50,000 ዶላር በጥቅሉ 75,000 ዶላር ጉርሻ ማግኘቱ ነው እንግዲህ የተገለጸው። ብሔራዊ ቡድኑ ምሽቱ 3-0 ማሸነፉ የሚታወስ ነው።
አዎ እንግዲህ ሁልጊዜ ኳስ ቦታ ላይ በተለይ ከቅርብ ጊዜ ወዲህ በጣም ውዝግብ አያጣውም እና ከመሄዳቸው በፊትም ብዙ ነገር ተብሏል። ብዙ ተጫዋቾች ቪዛ እስከ መከልከልም ደርሰዋል። በዛ በመከልከል ብቻ ሳይሆን ደግሞ እዛ team ውስጥ ምንነታቸው ያልታወቁ ሰዎች ቪዛ ተጠይቆላቸው መሄዳቸውም ሲነሳ ነበር እና አሁን ደግሞ ከሄዱ በኋላ ደግሞ የተጫወቱት እንደሰማችሁት እንግዲህ ከዋናው team ጋር አይደለም ማለት ነው።
እኔ ግን ነጭ ባገባ እንደዚህ ነበር ማለት ነው ተሸክሞኝ የሚውለው። ፈጣሪ ሆይ በቅናት እኮ ተገበገብኩላችሁ።
ሽውነት የኔ ጉድማ ሽው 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 አይገባውም እኮ ሸዋን ግዛው። ኧረ በእግዚአብሔር የሆነ በጣም ደስ የሚል ባሏ ነጭ፣ እሷ ሀበሻ ናት፣ እሱ ነጭ ነው። ተሸክሟት አሽከረከራት። እስቲ ሞክረኝ እንደዚህ ማሽከርከር ከቻልክ።
ምንድን ነው ግን አንቺ ጠዋት ስትነሺ ጸሎትሽ የዚህ ሰውዬ ጀርባ ስብሬ ሊደር ነው?
እሱ እያሽከረከራት አይደል እንዴ? መቼ ነው romantic ሆነ እንደዚህ የምታሽከረክረኝ? ግን ምን አለበት?
ሰው በማሽከርከር ሆነ እንዴ romantic ደግሞ አሁን?
ብቻ ደስ ይላል። እነሱ ይኸው እየተሽከረከሩ አይደል? ደስ ይላል። እሷን አዝሏት
ሄደሽ ጋሪ ላይ ሄደሽ ተሽከርከሪ። እኔ እብድ አይደለሁም አንቺ ተሸክሜ የምሽከረከረው ጀርባዬን እፈልገዋለሁ እኮ።
እና እንደ እሷ ነጭ አግብታ እያሽከረከራት አይደል? ምን አለበት? ሚስትህ አይደለው እንዴ?
ይሄን ነገር እያየሽ ያበድሽው አንቺ።
እና ተሽከረክረኝ።
ይቅርብሽ፣ አታስቢ።
ምናልባት እዚህ ከመጣሁ በኋላ የሰማኋቸው ደስ ደስ የሚሉ ወሬዎች፣ ከሰማኋቸው ወሬዎች መካከል የቴዎድሮስ ታደሰ ሙዚቃው ዓለም መመለስ አንዱ ነው እና ቴዲ ታደሰ ከአሁን በፊት የብዙዎች ጭንቀት ነበር፣ በተለይ ወዳጆቹ። እና ከዛ አንጻር አሁን አዲስ አልበም እየሰራ በጥሩ ሁኔታ አትላንታ ውስጥ ነው ያለውና በአዳዲስ ስራዎች ይመለሳል። ከአሁን በፊት ከጎሳዬ ጋር በተነሳው ፎቶ ምክንያት ብዙዎች ብዙ ሲሉ ነበረ። አሁን ምናልባት ሰሞኑን የተነሳውን ፎቶ ለማግኘት ችዬ ነበር እና በጣም የሚገርም ለውጥ፣ የሚገርም ብቃት፣ አዲስ ይዞት የመጣው ስራ ደግሞ ጨምሮ እንደሆነና ፍጹም በሚገርም ሁኔታ አድናቂዎቹን የሚያስደስት አዲስ ነገር ጠብቁ እየተባለ መሆኑን ለቴዲ ታደሰ ወዳጆች መግለጽ በጣም ደስ ይላል። አዎ፣ ቴዲ ቴዲ ነው።
ቴዲ ቴዲ ነው።
በጣም አሪፍ አሪፍ ስራዎችን ሰጠን ነው። ከነበረው ከተወራው ነገር ወጣ ብሎ አሁን ነገሮችን በአስተማማኝ ሁኔታ አስተካክሎ ለዚህ በመብቃቱ እግዚአብሔር ይክበር ይመስገን። እውነት ነው የምላችሁ በጣም ደስ ብሎኛል በመመለሱ እና አዲስ ስራውም አልቋል። አሁን የሚወጣበት ቀን ይፋ ይደረጋል እና እሱ በጣም አስደሳች።
ታስታውሱ ከነበር ኢትዮፒካሊንክ ይዞት ዜናውን ወጥቶ ነበር። ቆየት ብሏል። በጣም ድኖ ሳውዝ አፍሪካ ሁሉ ተጨማሪ ሕክምና ሊያደርግ ሄዶ ታክሞ እንደተመለሰና አልበም እየሰራ እንደነበረ ሰምተን ነበር እና እዚህ ማምጠተን አይተናል። ያው አሁን ደግሞ ሰይፉ በሄደበት ወቅት በደንብ አጣርቶ ዜናውን ይዞ መጥቶ ቴዎድሮስ ታደሰ በጣም ጥሩ ሁኔታ ላይ ነው የሚገኘው። እንዲሁም ደግሞ በቃ አልበሙ አልቆ already በቃ የሚወጣበትን ሁኔታ እያመቻቹ እንዳለ ነው የተነገረውና ይሄ በጣም ደስ የሚል ነገር ነው። ወደ አልበም ወደ ሙዚቃ መመለሱ እንዳለ ሆኖ ግን ጤናው ትልቁ ነገር ጤናው ተመልሶ ጤነኛ ሆኖ ስራ መስራት መቻሉ በራሱ በጣም ትልቅ ነገር ነው። ይህንን ነገር ደግሞ ሲደረግ ብዙ በዙሪያው ሰዎች ነበሩ ይሄን ሲያግዙት የነበሩ እንዲህ እንዲሆን እንደው ለጂጂም እንደዚህ ጠንከር ያለ ነገር ተደርጎ ጤናዋ ተመልሶ በቃ ሌላው ይቅር መዝፈኗ ምናምን ይቅር፣ ግን ጤናዋ normal ጤነኛ ጤናዋ እንዲመለስ ቢደረግ በጣም ደስ ይላል።
እና ዛሬ ብልጽግና ተዋረደ አሉ በዓለም መድረክ ላይ። ምን እንደሆነ ታውቃላችሁ? ይሄ የዓለም ምግብ ፕሮግራም ፋኦ ማለት ነው። ኢትዮጵያ ነው ከጣሊያን ጋር ያዘጋጀችውና ምን አለ መሰለህ በሚዲያው ወጥቶ እኛ በምግብ ራሳችንን በማልቻላችን ፋኦ ኢትዮጵያ ውስጥ ፕሮግራሙ እንዲካሄድ ተወስኖ ነው ኢትዮጵያ መጣችሁ አለ። ጉድ ፈላ አለ ፋኦ። ከዛ ሪፖርት አቅርቦ ነበር። አሁን ቢቢሲ ለቆታል። ምን እንዳለ ታውቃለህ? ዓለም ላይ ማለት ነው ምግብ ከሚያስፈልጋቸው ከአምስት ሀገሮች ውስጥ አንደኛዋ ኢትዮጵያ ናት። ጠኔ ላይ ናቸው አይደለም? አንተ ምግብ ስንዴ ኤክስፖርት አደረኩ ብሎ ሪፖርት ያነባል። ደደብ መሆን እኮ አንተ ደስ ሲል ፋኦ ራሱ ያስጠላው ሪፖርት ላይ እኮ ነው። አሁን ቢቢሲ ይዞት ወጥቷል። እዚህ በቴሌቪዥን ላይ ወጥተው እኛ በምግብ ራሳችንን ችለን፣ በስንዴ ራሳችንን ችለን ወደ ውጭ ኤክስፖርት እያደረግን ብለህ ትተረተራለህ። በዓለም መድረክ ላይ ትዋረዳለህ እንዴ? ራስን ታዋርዳለህ እንዴ? እግዚአብሔር ምስክሬ ነው። አንተ ምን እያልክ ነው? ከዛ እሱ ነው እንደሚገርም ገና እንደዛ ተተርትሮ ፊልስጤሞች የሉበትም። አሁን ፊልስጤም ተርበዋል ነው የምትለው፣ ፊልስጤም ይኖራል ብዬ ነበር ውስጥ ሪፖርቱ ላይ። ፊልስጤም የለችም፣ ከ1 እስከ 5 የለችም። እንደዛ ተርበዋል የሚባሉት ከኛ የባሰ ረሃብ ውስጥ አይደሉም። እግዚአብሔር ምስክሬ ነው። እሱ ነው እንደሚገርም። ከዛ ወጣና እኮ ነው ሲያስጎበኛቸው ኮሪደር ልማት ምናምን ያስጎበኛል። የኛ ሚኒስትሮች እኮ አያፍሩምና ሄደው ኮሪደር ምናምን ሲያስጎበኛ አንተ ምን እያልክ ነው? 22 ሚሊዮን ህዝብ ነው ምግብ የሚያስፈልገው ኢትዮጵያ ውስጥ፣ የጠኔ የሆነ ምግብ፣ የጠኔ ምግብ ነው ባይዞ በጣም የተራበ ህዝብ ነው ያሉና 22 ሚሊዮን ህዝብ ተርቦብህ እንዴት ይሄን ታለማለህ አንተ ምን ሆነ ነው ብሎ ከት ብሎ ይስቁበታል። አንተ እኮ ጭንቅላት ይሰራል እንዴ? እዚህ መጀመሪያ priority አትሰጥም እንዴ? ለምግብ አትሰጥም እንዴ አሉት። መረጃውን ፋኦ ላይ እዛው ፕሮግራሙ ላይ የተነበበውን ነው የምልህ። 22 ሚሊዮን ህዝብ ለአስቸኳይ የምግብ እርዳታ ኢትዮጵያ ውስጥ ያስፈልገዋል። ይሄንን መካድ አትችልም። እንደገና ኮሪደር እያለማን ነው ኢትዮጵያ ውስጥ ምግብ ተርፎን የተረፈንን ብር ደግሞ ለኮሪደር ነው የምናለማው ብሎ ቴሌቪዥን ላይ ተረተርላል። አረ shame ነው።
አረ እፈር መንግስት፣ ትንሽ ተባበሩ ብልጽግናዎች። ይሄ ሁላችሁም ዶክተር ዶክተር ተባብላችሁ 12ኛ ክፍል እንኳን ውጤት የሌላችሁ የደንቆሮ ስብስብ ተሰብስበ አገራችንን በዚህ ደረጃ ባታዋርዱብን ጥሩ ነው።
አዎ እንግዲህ መልማቱ ችግር የለም። ሁልጊዜ ምንድነው የ priority ጉዳይ ነው። ቅደም ተከተል ይኖረው ነው እንጂ አገሪቷ መልማቷ ለሁላችንም ያለው መንግስት እኮ የለማውን ነገር ይዞ ነቅሎት ይዞት እኮ አይሄድም። ነገ ሲሄድ እኮ መሬት ላይ የሚቀር ልማት ነው፣ ይታወቃል። ግን ቅድሚያ ምንድነው መደረግ ያለበት የሚለው ነው መነሳት ያለበት። እና እንዲህ አይነት ጉዳዮችን ደግሞ ሀሳብ ስትሰጡ እንደዚህ ይሁን እንደዚህ ይሁን ስትሉ ደግሞ ነጻነት የለም። በጣም አስቸጋሪ ነው። አሁን ይሄ ልጅ እንደምታውቁት ከዚህ በፊት ኢቲቪ ውስጥ የሚሰራ ነበረ። እዛ ውስጥ በ forged ማስረጃዎች የሚሰሩ ሰራተኞች በጣም ብዙ አሉ ብሎ አጋልጦ ከዛም ተባሮ ነበር። ከዛ በኋላ ደግሞ በቲክቶክ እየመጣ የራሱን ሀሳብ ይገልጽ ነበር። ግን አሁን ወደ እስር ቤት ተወስዷል ከዚህ ንግግር በኋላ።
የቀድሞ የኢቢሲ ሰራተኛ ወገን አበበ በዲላ ከተማ መታሰሩን ሰምቻለሁ። ወገን አበበ ከዚያ በፊት ግን ባካችሁ ባካችሁ በደንብ copy link አድርጉልኝ። ተደጋጋሚ የሪፖርት notification እየገባልኝ ነው። በዚያም ምክንያት ይመስለኛል ሰሞኑን መሰራቸው ቪዲዮዎች ሰዎች ጋር እየደረሱ አይደለም። አንዳንድ ቪዲዮዎችንም ቲክቶክ እያነሳብኝ ነውና ባካችሁ በደንብ copy link share አድርጉልኝ። Follow ያላደረጋችሁም follow አድርጉ። ወገን አበበ ከዚህ በፊት ኢቢሲ ውስጥ በ forged የትምህርት ማስረጃ የሚሰሩ ሰራተኞች አሉ ብሎ በማጋለጡ ምክንያት ከኢቢሲ መባረሩ ይታወሳል። ከዚያም በኋላ ከተለያዩ የሽብር ቡድኖች ጋር ትሰራለህ ተብሎ 52 ቀን ታስሮ በ40 ሺህ ብር ዋስ ነበር የተለቀቀው። አሁን ደግሞ በተወለደበት በዲላ ከተማ ከላይ በመጣ ትዕዛዝ ነው በሚል ፖሊስ በቁጥጥር ስር አውሎት ከዲላ ከተማ ወደ ወላይታ ሶዶ ተወስዶ አሁን በእስር ላይ ይገኛል። ይህንን መልእክት ራሱ ነው ከእስር ቤት በቤተሰቦቹ በኩል የላከልኝ፣ እባካችሁ ድምፅ ሁኑኝ ብሎ። ወገን አበበ ከሆነ ጊዜ በኋላ እዚህ social media ላይ በተደጋጋሚ ሀሳቡን ሲገልጽ እናውቀዋለን። እንግዲህ ለወገን አበበ መልካሙን ተመኙለት። ወገን በሰላም ለቤትህ እንድትበቃ እንመኛለን።
ሀሳብን መግለጽ በዚህ ደረጃ መሆን አልነበረበት። ማለት እንደዚህ የሚያሳስር መሆን አልነበረበትም። ይልቁንም የህዝቡ ድምፅ፣ የህዝቡ ምን እያሰበ ነው የሚለውን ተረድቶ አቅጣጫ ለማስተካከል ይረዳል ብዬ ነበር የማስበው። ግን አስቸጋሪ ሁኔታ ነው አሁን።
ኢትዮጵያ አትፈርስም። ኢትዮጵያ እያንሰራራች ነው።
ማን የደወለው? አንብቡት።
Hello ቤዚ፣ እንዴ በቃ አንቺ አልደመርም አለሽ አይደለ? ብትደመሪ ላንቺም ሰላም ለኛም ማንሰራራት ይሆን ነበር። አልደመርም ካልሽ ኢትዮጵያ ትቀጥላለች። ኢትዮጵያ ትቀጥላለች። የኛም ይሆን እንደሚሆን ይሆናል። እኛን ጋር ብትሆኚ እንደምታውቂው እኛ አንጀምርም። ከጀመርን ደግሞ ሪባን መቁረጥና መጨረስ ዓለም የመሰከረለት ጉዳይ እኮ ነው። ሶስት ጉልቻ ማየት ይቻላል። ኢኮኖሚያችንን ማየት ይቻላል። መልካም ይሆናል ብዬ አምናለሁ። ያው የልቤ ሙሉ ነው ታውቂያለሽ ቤዚ። እሺ በቃ በቃ ይሁን። ገበታ ለሀገር ጋር አገኝሻለሁ።
አበቡ አበቢ።
የውሽማ ለቅሶ ላይ ከባሏ በላይ ስታለቅስ። እሺ።
አንቺ የለሽም ከሚባል እኔ ባልኖር ጆሮ ባይኖረኝ አበቡ አበብያ ነቢ።
አስወጡልኝ! ይሄ ሰውዬ፣ ይሄ ነገረኛ ሰውዬ አስወጡልኝ!
አበብዬ፣ አበቡ ምስኪን አበብዬ፣ የኔ እናት አስለምደሽኝ። ምን ነው ማግያ field ወጥቷል ና ግባ በኛ አበብዬ፣ አጥር ዝለል በኛ ማግያ፣ የስርቆት ነገር እንደሚጣፍጥ እያወቅሽ አበብዬ።
የስርቆት ነገር ስላለ እንዲህ ባለቤቷ እዚህ ጋር ተቀምጦ
ምን አይጣፍጥም? ዋሻው አይጣፍጥም ነው። ቆይ ቆይ፣ አይጣፍጥም ወይ አበብዬ? አበቡ።
ይህንን ቪዲዮ ያላያችሁት ሰዎች እዮሃ ሚዲያ ላይ ግቡና እዩት። እኔ ምን ያህል ስነ ምግባር የጎደለኝ ሰው እንደሆንኩኝ ያወኩበት ቪዲዮ ነው። ለምን አልኩ መሰላችሁ? ይሄንን እዚህ በምስሉ ላይ የምታዩት እናት ለ17 ዓመት ያህል ልጆቿን ሳታገኛቸው ትመጣለች። በኋላ ቲክቶከሮች፣ ዩቲዩበሮች ናቸው መሰለኝ እነዚህ ልጆች ሁለቱ የኔ ልጆች ናቸው ብላ አምና ደምድማ ትመጣለች። አራት ወንድማማቾች የቲክቶክ account ነው ዩቲዩብ account አላቸው መሰለኝ ብቻ። ከነዛ ሁለቱ ልጆቼ ናቸው ብላ እዮሃ ሚዲያ ላይ ትቀርባለች። ልጆቹ ደግሞ አንቺ የምታወሪው ታሪክ ከኛ ጋር የሚገናኝ ነገር አይደለም፣ እኛ አራታችንም ወንድማማቾች ነን፣ አንቺ የምትነግሪው ስለምትነግሪን ታሪክ የምናውቀው ነገር የለም ብለው በማስረጃ ያላቸውን ነገር ይዘው ይሄዳሉ። በዚህ አጋጣሚ ታዲያ ይሄንን ቪዲዮ ያየ ሰው እነዚህን ሁለት ልጆች ያገናኛቸዋል። የአንቺ ልጆች እኛ ነን ብለው ይመጣሉ። በኋላ እሷ ይዛቸው የመጣቻቸውን ፎቶዎች እንዲሁም ሌሎች ከእሷ ጋር የሚመሳሰሉ ብዙ ፎቶዎች ልጆቹ ይዘው ይመጣሉ። አዎ አባታችን እንትና ነው፣ የምንኖረው እንትና ነው፣ ይሄው ይሄ አንቺ ነሽ፣ አዎ እየተጠየቁና የሚያወሩት ወሬ እርጋታቸው ምናምን ልጆቹ በጣም ደስ ይላሉ። ሴትዮዋ ልትቀበላቸው አልፈለገችም። እኔ ይገርመኛል የእውነት አንዳንድ ሰዎች ልጅ ጠፍቷችሁ እናት ጠፍቷችሁ ምናምን ከመጣችሁ በኋላ እናቴን ማግኘት ፈልጌ ነው ልጄን ማግኘት ፈልጌ ነው ካላችሁ በኋላ ማንኛውም ሰው ይምጣ ልጃችሁ ይሁንም አይሁንም እናንተ እጅግ በጣም ሀብታም እስካልሆናችሁ ድረስ፣ ይህንን ለምን አልኩኝ? ገንዘባችሁን ፈልጎ ሊያጭበረብራችሁ የሚመጣ ሰው ስላለ፣ ካልሆነ በቃ የሆነ ሰው ልጅህ ነኝ ብሎ ከመጣ በፍቅር ምናምን ለምን አትቀበሉትም? እነዚህ ልጆች እናታችን ነሽ ብለው ማስረጃቸው ደግሞ ትህትናቸው፣ ወሬያቸው ቅድም ምን ያህል ስነ ምግባር የጎደለኝ ልጅ እንደሆንኩኝ ያልኳችሁ ለመሰላችሁ በመሀል እያየኋቸው ጥለዋት አይሄዱም። በቃ ካልፈለግሽ ምንም ዲኤንኤ አንነሳም፣ እንደው እኛ ልጅ የፈለግሽ መስሎ ነው የመጣ ነው እኮ ምናምን ብለው አይሄዱም እንዴ እያልኩኝ ነበር። እኔ በሆነ የማደርገው ነገር ልጆቹ በጣም ትሁት ናቸው። ሲያወሩ ደስ ይላሉ። እርጋታቸው ደግሞ አንደኛው የሁለተኛ ዓመት የአቪዬሽን ተማሪ ነው አየር መንገድ፣ አንደኛው ደግሞ አዳማ ዩኒቨርሲቲ ሶስተኛ ዓመት የምን ተማሪ ነኝ ነው ያለው። በጣም በትህትና ነው የሚያወሩ። አንገታቸው ቅልስልስ። እነዚህ ልጆች አግኝተሽ ነው እንዴ አፈፍ ማድረግ ነው እንጂ የእውነት ማለት እኔ ካየው ከተረዳኋችሁ እኔ ከተረዳሁት ልጆቹ ልጆቼ በሆኑ ወንድሞቼ በሆኑ ከኔ ጋር ዝምድና በኖራቸው የሚያስብሉ ልጆች ናቸው ያላቸው ትህትና። እነዚህ ልጆች ዲኤንኤ እነሱ ልጆቼ የመሆናቸውን ማረጋገጫ ትያለሽ። አመለጡሽ።
ያው ብዙ ሰዎች አዝነዋል በእናትየው። ልጆቹም ደግሞ በእርጋታቸው ደግሞ በጣም ብዙ ሰው ሲያደንቃቸው ነበረ። ልጁ ከይህ ቪዲዮ ከተሰራ በኋላ መጥቶ ይህም ብሎ ነበር።
ይህንን ቪዲዮ ያላያችሁ
ሰላም የቲክቶክ ወንድምና እህቶቼ እንደምን አላችሁ? ስሜ ብሩክ አብርሃም እባላለሁ። ሰሞኑን ማህበራዊ ሚዲያ ላይ የተለቀቀው ቪዲዮ እዮሃ ሚዲያ ላይ ማለት ነው፣ አብዛኞቻችሁ አይታችሁታል። እዚህ ጋር የምታዩት ቪዲዮ ማለት ነው። እና ታሪኩ እኛ እናታችንን ከ17 ዓመት በኋላ ለማግኘት በጣም ጓጉተንና ፈልገን ሄደን ነበረ እና ያው እንዳሰብነው አልሆነም እና ነገሮች ባሰብናቸው መጠን አልነበረም የነበሩት። በዚህም ትንሽ ቅር ብሎናል። እናም ይህንን ቪዲዮ ተመልክታችሁ በውስጥም በጽሁፍም በስልክም ስታጽናኑን የነበራችሁት በሙሉ በጣም በጣም እናመሰግናለን። በቲክቶክ የምታውቁት ወንድማችን ኤልያስም ይህንን አስመልክቶ የሰራው
ይህንን ቪዲዮ ያላያችሁት ሰዎች እዮሃ ሚዲያ ላይ ግቡና እዩት።
እኛን እየተቀላቀልክ ለሰራው ቪዲዮ በጣም በጣም ከልባችን እናመሰግናለን። በቃ ሌላ ማለት የምንችለው ነገር የለም። እግዚአብሔር ይስጥልን። አመሰግናለሁ።
ቪዲዮውንም ስላዩ ይመስላል ብዙ ሰዎች እነሱን በግል ለማገዝ ብዙ ጥረት እያደረጉላቸው ይገኛል። መጨረሻውን እንግዲህ ያሳምርላቸው ነው የምለው። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። በሚቀጥለው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። ስትገቡ like ያላደረጋችሁ አሁን like አድርጋችሁ ውጡ። መልካም ጊዜ። Bye bye።